It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ቤንጃሚን ሼሽኮን ለማስፈረም ማንቸስተር ዩናይትድ እና ኒውካስል ዩናይትድ ታላቅ ፍጥጫ ውስጥ ገብተዋል። ስለ ቤንጃሚን ሼሽኮ እጅግ በጣም ብዙ አዳዲስ ነገሮች በዚህ ሰዓት እየተሰሙ ይገኛሉ። ዩናይትድ እና ኒውካስል የተጫዋቹን ፊርማ ለማግኘት ከፍተኛ ፉክክር እያደረጉ ነው። ኒውካስል የተጠየቀውን ለመክፈል ወስኗል። ዩናይትድስ? ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክትን ተጭናችሁ አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ታላቁ የማንቸስተር ዩናይትድ እና የኒውካስል ዩናይትድ ፍጥጫ የቤንጃሚን ሼሽኮን ፊርማ ለማግኘት። እንግዲህ ማንቸስተር ዩናይትድ እና ኒውካስል ዩናይትድ ይህንን ስሎቬኒያዊ ተጫዋች የማግኘት ተመሳሳይ ፍላጎት አላቸው። ለሁለቱም የፊት መስመር ተጫዋችን የማስፈረም ጉዳይ የቅንጦት ሳይሆን የ necessity ተደርጎ የሚወሰድ ነው። እንግዲህ ቤንጃሚን ሼሽኮ በዚህ ክረምት የተጫዋቾች ዝውውር መስኮት በጣም ተፈላጊ ናቸው ከሚባሉ፣ በተደጋጋሚም ስማቸውን ካነሳናቸው የፊት መስመር ተጫዋቾች መካከል አንደኛው ነው። ታስታውሱ እንደሆነ በተደጋጋሚ ስሙን ስናነሳ የነበረው መጀመሪያ ላይ ከአርሰናል ጋር ተያይዞ ነው። የአርሰናሉ አንድሪያ ቤርታ ወደ ቤንጃሚን ሼሽኮ ክለብ አርቢ ላይፕሲች በመሄድ ተጫዋቹን ማግኘት በሚቻልበት ጉዳይ ላይ የአርቢ ላይፕሲች ሰዎችን ሲያነጋግሩ ለአርሰናል ቤንጃሚን ሼሽኮ ይሻለዋል ወይስ ዮኬሬሽ እየተባለ ቤንጃሚን ሼሽኮ አርሰናልን ለመቀላቀል ስለነበረው ፍላጎት የተጫዋቹን ፍላጎት ጭምር እስከ መገምገም ተደርሶ ነበረ። ያን ጊዜ በተደጋጋሚ ስሙን ያነሳነው ቤንጃሚን ሼሽኮ አሁን ከአርሰናል ጋር ሳይሆን ከማንቸስተር ዩናይትድ እና ከኒውካስል ዩናይትድ ጋር በተያያዘ ስሙ የሚዲያዎች ዋና ርዕስ ሆኖ እየተነሳ ይገኛል። አርሰናል ዮኮሬሽን ካስፈረመ በኋላ ከአርሰናል ጋር አያይዞ የቤንጃሚን ሼሽኮን ስም ማንሳት ምንም አስፈላጊ አልሆነም። ምክንያቱም አርሰናል የቤት ስራውን ሰርቶ ቤንጃሚን ሼሽኮን ትቶ ዮኬሬሽን የራሱ አድርጎ ተጫዋቹን ወደ ቡድኑ ቀላቅሏል። ከዛ በኋላ ማንቸስተር ዩናይትድ እና ኒውካስል ዩናይትድ የዚህ ልጅ ፈላጊ ሆነው ብቅ አሉ። በተለይ ኒውካስል ዩናይትድ መጀመሪያ ላይ ሁጎ ኢኪቴኬን ለማስፈረም ፍላጎት ነበረው። የሁጎ ኢኪቴኬን ዝውውር ከማጠናቀቅ ጋር ተያይዞ ግን በሊቨርፑል ተቀደመ። እዚህ ላይ ለማስታወስ ያህል ሊቨርፑሎች መጀመሪያ የራሳቸው የተጫዋቾች መልማዮች ለኒውካስል ዩናይትድ ሰዎች ነግረዋቸው የነበረ ነገር አለ ተብሎ አሁን በቅርብ ሰዓታት እየወጣ ያለ አዲስ መረጃ አለ። እነዚህ የሊቨርፑል የእግር ኳስ መልማዮች፣ የተጫዋቾች መልማዮች በአብዛኛው አንስተዋል የሚባለው ነገር የአሌክሳንድር አይዛክን ዝውውር ለማጠናቀቅ ሊቨርፑል ከነበረው ፍላጎት አንጻር ኒውካስል ዩናይትድ የሚስማማ ከሆነ ሁጎ ኢኪቴኬን ለማግኘት በሚያደርጉት ጥረት ላይ ጣልቃ እንደማይገቡ፣ ልጁን ለማዘዋወር ጥረት እንደማያደርጉ ነግረዋቸዋል። ነገር ግን አሌክሳንድር አይዛክን የማይሸጡላቸው ከሆነ ሁጎ ኢኪቴኬ ላይ ጣልቃ እንደሚገቡ፣ በቻሉት ፍጥነትም ዝውውሩን እንደሚያጠናቅቁ ቅድመ ማስጠንቀቂያ ሰጥተው ነበር አሉ የሊቨርፑል ሰዎች ለኒውካስል። እናም ኒውካስል ዩናይትድ አሌክሳንድር አይዛክ አይሸጥም ባለ ጊዜ ሊቨርፑል በፍጥነት የሁጎ ኢኪቴኬን ዝውውር አጠናቀቀ። ከዛ በኋላ ነው እንግዲህ አሌክሳንደር አይዛክ ላይ ለውጦች መምጣት የጀመሩት። ልጁ በጣም ደስተኛ አይደለም ተባለ። ከሴልቲክ ጋር ከተደረገው ጨዋታ ውጪ ሆነ። እንደገና ደግሞ ከኒውካስል ባለስልጣናት ጋር በነበረው ቆይታ 300 ሺህ ፓውንድ በሳምንት የሚከፈለኝ ከሆነ ለዚህ የውድድር ዓመት ለመጫወት ዝግጁ ነኝ፣ ውሉን ግን አድሱልኝ የሚል ጥያቄን አቀረበ። በኋላ እሱንም ጭራሽ ትቼዋለሁ፣ እንደውም አዲስ ክለብ እፈልጋለሁ፣ አዲስ ክለብ ፍለጋ ላይ ስለሆንኩኝ ይህንን እንድትረዱኝ እፈልጋለሁ አለ ተባለ። ይሄ ሁሉ ትርምስምስ ያለ ነገር በሚፈጠርበት ጊዜ ኒውካስል ዩናይትድ ቶሎ ብሎ ፊቱን ወደ ቤንጃሚን ሼሽኮ አዞረ። አሁን ለምን በማንቸስተር ዩናይትድ እና በኒውካስል ዩናይትድ መካከል እንዴት የቤንጃሚን ሼሽኮ ፍላጎት ላይ ትልቅ ውጥረት እንደተፈጠረ፣ ኒውካስል እንዴት ወደዚህ ዝውውር ለመግባት እንደተገደደ ጭምር ለማስታወስ እየጣርን ነው። እናም ያን ጊዜ ታዲያ ማንቸስተር ዩናይትድ እና ኒውካስል ዩናይትድ የቤንጃሚን ሼሽኮ ፈላጊ ሆነው የሚያደርጓቸው ጥረቶች ጉጉትን ሲፈጥሩ ማንቸስተር ዩናይትድ የተሻለ እድል እንዳለው መነገር ጀመረ። በእርግጥ ያን ጊዜ ኒውካስል ዩናይትድ የገንዘብ ችግር የለበትም። ማንቸስተር ዩናይትድ ደግሞ መጀመሪያ ተጫዋቾችን ለመሸጥ ይገደዳል። ስለዚህ ተጫዋቾችን ሸጦ በሚያገኘው ገንዘብ ነው ለአርቢ ላይፕሲች የቤንጃሚን ሼሽኮን ዝውውር ለማጠናቀቅ ጥያቄ የሚያቀርበው ተባለ። ትንሽ ቆየና ደግሞ ማንቸስተር ዩናይትድ ይህንን ቤንጃሚን ሼሽኮን የማግኘት እድሉ በጣም ሰፊ ሆኗል። እንደውም የኒውካስል ሰዎች ብልጫ እንደተወሰደባቸው ጭምር አምነዋል ተባለ። ስለዚህ ልጁ ማንቸስተር ዩናይትድን መቀላቀል እንደሚፈልግ፣ ማንቸስተር ዩናይትድ ይህንን ዝውውር ለማጠናቀቅ የሚረዱት የስራ ኃላፊዎች ወደ ጀርመን ጉዞ እንዲያደርጉ መወሰኑንና ሰዎች ወደ ጀርመን መላኩ፣ ከመቼ መቼ ማንቸስተር ዩናይትድ የዚህን ተጫዋች ዝውውር ያጠናቅቃል ተብሎ ነበረ እየተጠበቀ ያለው። ግን ዛሬ በጣም ብዙ ነገሮች ተቀይረዋል። የተቀየሩትን እያንዳንዳቸውን ነገሮች፣ በዚህ ተጫዋች ዝውውር ዙሪያ የተባሉትን እያንዳንዳቸውን መረጃዎች ወደ እናንተ እናደርሳለን። ግን እንደኛ የቤንጃሚን ሼሽኮን ዝውውር ራሱን ችሎ ለብቻው የሚታይ ዝውውር ነው ብለን አናስብም፣ የእውነት ለመናገር። ምክንያቱም የአሌክሳንደር አይዛክ ሊቨርፑልን የመቀላቀል ጉዳይ በቀጥታ ከሼሽኮ ዝውውር ጋር ይያያዛል። ምክንያቱም የምታስታውሱ ከሆነ ትላንትና ኒውካስል ዩናይትድ ከሊቨርፑል የቀረበውን ተጫዋቹን የማስፈረም የ110 ሚሊዮን ፓውንድ የዝውውር ጥያቄ ወዲያው ውድቅ ሲያደርግ፣ ውድቅ ለማድረጉ ከተጠቀሱት ምክንያቶች መካከል አንደኛው አሌክሳንደር አይዛክን ከመሸጤ በፊት እሱን የሚተካ ተጫዋች ስለማግኘቴ እርግጠኛ መሆን አለብኝ ብሏል። ሶስት ምክንያቶች ወይም አራት ምክንያቶች ናቸው የተጠቀሱት። አንድ፣ ሊቨርፑል ያቀረበው ዋጋ ያንሰኛል ነው። ሁለት፣ የኒውካስል senior ተጫዋቾች አሌክሳንደር አይዛክን ለማግባባት ጥረት እያደረጉ ነው ነው። ሶስተኛው ደግሞ አሌክሳንደር አይዛክን የሚተካ ተጫዋች ማግኘት መቅደም አለበት ብሎ ያምናል ኒውካስል ዩናይትድ። ስለዚህ አሁን አሌክሳንደር አይዛክን የሚሸጥ ከሆነ ቤንጃሚን ሼሽኮን አስቀድሞ ማግኘት አለበት። ስለዚህ የአይዛክ ዝውውር ለብቻው፣ የቤንጃሚን ሼሽኮ ዝውውር ለብቻው የሚከናወን ቢሆንም አንዱ በአንዱ ላይ ግን ትልቅ ተጽዕኖ አለው። አይዛክን ከማጣት በፊት ቤንጃሚን ሼሽኮን በእጅ ማስገባት ለሊቨርፑልም ለኒውካስል ዩናይትድም እጅግ በጣም ወሳኝ ነው የሚሆነው። ስለዚህ የ replacement ኡ ጉዳይ በዚህ መንገድ የሚጠናቀቅ ከሆነ ኒውካስል ዩናይትድ ከሊቨርፑል ጋራ በቃ ዘና ብሎ መደራደር የሚችልበት እድል ይኖራል። ምክንያቱም አሌክሳንደር አይዛክ በዚህ ሰዓት ላይ የኒውካስል ሰዎች ላይ ተጽዕኖ ለማሳደር ከፍተኛ ጥረት እያደረገ ነው። ዝውውሩን እንዲስማሙ፣ ዝውውሩን እንዲቀበሉ፣ ከሊቨርፑል ጋር ተደራድረው ልጁ የሊቨርፑል ተጫዋች የመሆን ፍላጎቱን እንዲያሳኩለት ለመጠየቅ እየተዘጋጀ ነው የሚሉ መረጃዎች ወጥተዋል። አሁን እነዚህ አጠቃላይ ያነሳናቸው ነገሮች የቤንጃሚን ሼሽኮ ዝውውር ከየት ተነስቶ እንዴት እያደገ እያደገ ዛሬ የተሰሙት አዳዲስ መረጃዎች ላይ እንደደረሰ መረጃውን መሰረት ስናስይዘው ነው። ታዲያ ዛሬ አሁን ከሰዓታት በፊት አንድ አምስት የሚደርሱ ልትሰሟቸው የሚገቡ መረጃዎች፣ አዳዲስ ነገሮች ወጥተዋል። የመጀመሪያው አዲስ ነገር ኒውካስል ዩናይትድ formal የሆነ ወይም ይፋዊ የሆነ ጥያቄ ለቤንጃሚን ሼሽኮ አቅርቧል። ይህንን ዴቪድ ኦርንስቲን፣ ፋብሪዚዮ ሮማኖ፣ ስካይ ስፖርትስ፣ ጀርመን ያሉ ሚዲያዎች በሙሉ እየተናገሩት ይገኛሉ። ኒውካስል ዩናይትድ ቤንጃሚን ሼሽኮን እንድትሸጡልኝ እፈልጋለሁ፣ ለዝውውሩም ደግሞ 65.5 ሚሊዮን ፓውንድ በቀጥታ የሚከፈል፣ እናም 4.4 ሚሊዮን ፓውንድ ደግሞ በ add-ons የተለያዩ ነገሮች ሲሟሉ ተጨማሪ የምከፍለው ክፍያ ይሁን፣ ተጫዋቹን ልውሰድ ብሎ ነው ለአርቢ ላይፕሲች ጥያቄ ያቀረበው። ይሄ አንድ ትልቅ እና አዲስ ነገር ነው። ኒውካስል ዩናይትድ ለዚህ ተጫዋች ዝውውር ልክፈል ብሎ ያቀረበው 65.5 ሚሊዮን ፓውንድ ቀጥታ ክፍያ እናም 4.4 ሚሊዮን ፓውንድ ተጨማሪ ክፍያ በትክክል አርቢ ላይፕሲች ለቤንጃሚን ሼሽኮ ዝውውር ሊከፈለኝ ይገባል ብሎ ያስቀመጠው ዋጋ ነው።
69.9 ሚሊዮን ፓውንድ። ስለዚህ ነው ኒውካስል ዩናይትድ በአርቢ ላይፕሲች የተጠየቀውን ለመክፈል ወስኗል። ስለወሰነም ነው ጠረጴዛው ላይ ይኸው ይሄንን ያህል ገንዘብ ሰጣችኋለሁ፣ ተጫዋቹን ስጡኝ ብሎ ጥያቄውን በይፋ ዛሬ ያቀረበው። ለዚህ የኒውካስል ጥያቄ አርቢ ላይፕሲች እስካሁን formally መልስ አልሰጠም። የኒውካስል offer ማቅረብ ሊቨርፑል ቤት ደስታን ፈጥሯል። ይሄ ሌላ ልትሰሙት የሚገባው መረጃ ነው። ምክንያቱም የሊቨርፑል ልሳን የሚባሉት ሚዲያዎች በሙሉ ለሊቨርፑል የሚያነቃቃ፣ ለሊቨርፑል ጥሩ ስሜት የሚፈጥር ተግባር በኒውካስል ዩናይትድ ተፈጸመ ተብሎ እኮ እየተነገረ ነው ያለው። የኒውካስል ዩናይትድ ለቤንጃሚን ሼሽኮ ይፋዊ የዝውውር ጥያቄ ማቅረቡን ተከትሎ ነው የሊቨርፑል ልሳኖች በዚህ መንገድ ሀሳባቸውን እየገለጹ የሚገኙት። ይሄ የኒውካስል ጥረት፣ ቤንጃሚን ሼሽኮን የማግኘት ጥረት ሊቨርፑል ቤት ደስታ ለምን ፈጠረ የሚለው ለሁላችንም ግልጽ ይመስለኛል። ምክንያቱም የአሌክሳንደር አይዛክን ተተኪ ኒውካስል ዩናይትድ የሚያገኝ ከሆነ ሊቨርፑል ደግሞ የሚፈልገውን አይዛክን ለማግኘት ሁኔታዎች ይመቻቹለታል ማለት ነው። ስለዚህ ይሄ ሁኔታ እየተመቻቸ በመጣ ቁጥር ሊቨርፑል የሚገርም ቡድን ለመገንባት የሚያደርገውን ጥረት ያሰምርለታል። ስለዚህ ሊቨርፑል ትላንትና ስንነግራችሁ እንደነበረው፣ ዛሬም በተወሰነ ደረጃ ስናነሳ እንደነበረው በኒውካስል ዩናይትድ ቤት ውስጥ መጠነኛ መለሳለስ የማላይ ከሆነ ራሴን አላለፋም ብሎ ነበረ። አሁን ኒውካስል ዩናይትድ ሊቨርፑልን እንደገና ወደ ጥረት የሚከት ቤንጃሚን ሼሽኮን የማግኘት ከፍተኛ እንቅስቃሴ ማድረግ ጀምረዋል። በይፋ ገንዘብ ጠረጴዛ ላይ አስቀምጦላቸዋል ለአርቢ ላይፕሲቾች። ለዚህ ነው ቅድም የአይዛክና የቤንጃሚን ሼሽኮ ዝውውር እርስ በርሱ የተጠላለፈ፣ አንዱ በአንዱ ላይ ተጽዕኖ ያለው ነው ብለን ማንሳታችን። እነዚህ የሊቨርፑል ልሳን የምንላቸው ሚዲያዎች የአሌክሳንደር አይዛክ ተተኪ ከተገኘ አሌክሳንደር አይዛክ ወደ ሊቨርፑል ይሄዳል። በሊቨርፑል ባለቤቶች ዘንድ በ1970ዎቹና በ1980ዎቹ ተገንብቶ የነበረውን አይነት ጠንካራውን ሊቨርፑል የመገንባት ከፍተኛ የሆነ ፍላጎት አለ። ስለዚህ ይህንን እንደ 70ዎቹ እንደ 80ዎቹ አይነት ጠንካራን ሊቨርፑል ሊያሳዩን ይችላሉ ተብሎ ነው። ደግሞ ለአንድ ዓመት አይደለም፣ ለተከታታይ ዓመታት የእንግሊዝንም የአውሮፓንም እግር ኳስ dominate የሚያደርግን ሊቨርፑል ከመፍጠር አንጻር አሌክሳንደር አይዛክ የማይተካ ሚና ይኖረዋል ብለው ያምናሉ። ለማንኛውም ትልቁ እና አንዱ ቀዳሚው አዲስ መረጃ ኒውካስል ዩናይትድ በቤንጃሚን ሼሽኮ ዝውውር ተስፋ አልቆረጠም። ይልቁንም ከማንቸስተር ዩናይትድ ቀድሞና ፈጥኖ 65.5 ሚሊዮን ፓውንድ ሲደመር 4.4 ሚሊዮን ፓውንድ በድምሩ 69.9 ሚሊዮን ፓውንድ ለቤንጃሚን ሼሽኮ ዝውውር አቅርቧል። የኒውካስል ዩናይትድ ሰዎች ከአርቢ ላይፕሲች መልስ እየጠበቁ ነው። የሊቨርፑል ሰዎች ደግሞ ይሄ ነገር አስደስቷቸዋል። ኒውካስል አሌክሳንደር አይዛክን ሊሸጥልን እንደሚችል ተሰምቶናል የሚል አይነት ስሜት ውስጥ ገብተዋል። ሁለተኛው ከቤንጃሚን ሼሽኮ ጋር የተያያዘው መረጃ ማንቸስተር ዩናይትድስ የሚለው ነው። ማንቸስተር ዩናይትድ ተመሳሳይ offer የማቅረብ ችግር የለበትም ይላል የጀርመን ሚዲያዎች። በተለይ የጀርመን ሚዲያዎች ብቻ ሳይሆኑ ስካይ ስፖርት ጀርመኒ ላይ የሚሰራ አንድ ሰው አለ። ስለዚህ እሱ የሚናገረው ነገር ምንድን ነው? ማንቸስተር ዩናይትድም ኒውካስል ዩናይትድ offer ኡን ባቀረበበት ጠረጴዛ ላይ ማንቸስተር ዩናይትድም ተመሳሳይ የሆነ ነገር የማቅረብ ችግር የለበትም፣ ግን ማንቸስተር ዩናይትድ ቤት ውስጥ ሊታዩ የሚገባቸው ሁለት ነገሮች አሉ ይላል። አንደኛው መጀመሪያ መሸጥ አለብኝ ብሎ ያስባል የሚል መረጃ አለ ከማንቸስተር ዩናይትድ ጋር በተያያዘ። ይሄ bomb squad የሚሉት አለ አይደለ? የአሌሃንድሮ ጋርናቾ፣ የማሌሲያ እንደዚሁም ደግሞ የጄደን ሳንቾና የአንቶኒ ጉዳይ፣ ከነሱ መካከል የተወሰኑትን ሸጦ ገንዘብ አግኝቶ ያንን ገንዘብ ቤንጃሚን ሼሽኮን ለማዘዋወር መጠቀም መፈለግ አለ በማንቸስተር ዩናይትድ በኩል። ነገር ግን በስካይ ስፖርት ጀርመኒ የወጣው ሌላኛው መረጃ ማንቸስተር ዩናይትድ ሳልሸጥም ቤንጃሚን ሼሽኮን መግዛት እችላለሁ ብሎ ያምናል ደግሞ ይላል። ለምንድን ነው ይሄንን የሚሉት? መሸጥ እንደሚያስፈልገው ያምናል። ነገር ግን ቤንጃሚን ሼሽኮን ካስፈረምኩኝ በኋላ ሸጬ ያው ዞሮ ዞሮ ማካካስ እችላለሁ ነው። ስለዚህ ሳልሸጥ የቤንጃሚን ሼሽኮን ዝውውር እውን አደርግና ተረጋግቼ መሸጥ እችላለሁ፣ ዞሮ ዞሮ በመሸጥ ገንዘብ መገኘት አለበት የሚለው ነገር እንዲሟላ መስራት ነው። ይሄንን ከሰማን በኋላ ደግሞ የአርቢ ላይፕሲች ሰዎች በማንቸስተር ዩናይትድ በጣም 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 የሚፈልጉት አንድ ተጫዋች አለ። ራስመስ ሆይሉንድ ይባላል።
እናም ይሄንን ተጫዋች ማንቸስተር ዩናይትድ ወደ አርቢ ላይፕሲች ለመሸኘት የሚወስን ከሆነ ኒውካስል ዩናይትድ የቱንም ያህል ገንዘብ ቢያቀርብ ማንቸስተር ዩናይትድ ራስመስ ሆይሉንድን የመስጠት ሀሳብ በኒውካስል ዩናይትድ ላይ የበላይነትን እንዲወስድ ያደርገዋል ነው። መጀመሪያ ላይ የነበረው ነገር swap deal እንዲሆን ነው። ራስመስ ሆይሉንድ ወደ አርቢ ላይፕሲች እንዲሄድ፣ ቤንጃሚን ሼሽኮ ደግሞ ወደ ማንቸስተር ዩናይትድ እንዲዘዋወር ማድረግ ነው። ነገር ግን ሩበን አሞሪምን ጨምሮ በጣም ብዙ የማንቸስተር ዩናይትድ ሰዎች ራስመስ ሆይሉንድ ማንቸስተር ዩናይትድን ለቆ ያውም አሁን በሚጠራው ከ45 ሚሊዮን ፓውንድ በታች በሆነ ዋጋ እንዲወጣ አይፈልጉም። ለዚህም ይመስላል ዛሬ ከሰዓት በኋላ የአርቢ ላይፕሲች ሰዎች ራስመስ ሆይሉንድን መፈለጋቸው ተመሳሳይ ነው። ጠንካራ ፍላጎት አላቸው። ነገር ግን ደግሞ ይሄንን ልጅ በቅያሪ ራስመስ ሆይሉንድ ሲደመር የተወሰነ ገንዘብ ቤንጃሚን ሼሽኮን ለመውሰድ ምናምን በሚለው እንኳን ቀርቶ ቢያንስ ለ2025/26 የውድድር ዓመት ማንቸስተር ዩናይትድ ተጫዋቹን የሚያውሳቸው ከሆነ አርቢ ላይፕሲቾች በጣም ደስ ይላቸዋል ነው። ስለዚህ ማንቸስተር ዩናይትድ እድሉ በጣም ሰፊ ነው። እድሉ ለምንድን ነው የሚሰፋው? አንድ፣ ኒውካስል ልስጥ የሚለውን ያህል መስጠት፣ ሁለት፣ ራስመስ ሆይሉንድን የዝውውሩ አካል ማድረግ። ራስመስ ሆይሉንድን የዝውውሩ አካል ማድረግ ደግሞ ካልፈለጉ ልጁን በማዋስ የአርቢ ላይፕሲች ምርጫ ማንቸስተር ዩናይትድ እንዲሆን ማድረግ ይፈልጋሉ። ይህንን በቀላሉ ለማስረዳት ኒውካስል ዩናይትድ አሌክሳንድር አይዛክን አልሸጥም ያለው መጀመሪያ ተተኪ ተጫዋች ማግኘት አለብኝ ብሎ ስለሚያስብ እንደሆነው ሁሉ ኒውካስል ዩናይትድ ያደረገውን አይነት ነገር አርቢ ላይፕሲች ማድረግ ይፈልጋል። ቤንጃሚን ሼሽኮን ሳጣ በሱ ቦታ ላይ ማን ያገለግለኛል ብሎ ደግሞ ይጠይቃል እሱ። ስለዚህ በቤንጃሚን ሼሽኮ ቦታ ራስመስ ሆይሉንድን የሚያገኝ ከሆነ ቤንጃሚን ሼሽኮን ሸጦ ገንዘብ ያገኛል። በቤንጃሚን ሼሽኮ ቦታ የሚጫወት ተጫዋችም ያገኛል። ይሄንን ሊሰጠው የሚችለው ኒውካስል አይደለም። ይሄንን ሊሰጠው የሚችለው ማንቸስተር ዩናይትድ ነው። ሌላው ማንቸስተር ዩናይትድ ለመሸጥ ይገደዳል። አዎ፣ ግን ገዝቶ መሸጥና ሸጦ መግዛት ያው ነው ብሎ ደግሞ ወደ ማመን ስለመጣ ማንቸስተር ዩናይትድን ወደኋላ የሚያስቀረው ነገር የለም ነው። ሶስተኛው ከቤንጃሚን ሼሽኮ ጋር የተያዘው አዲሱ መረጃ ራሱ ቤንጃሚን ሼሽኮ ለአርቢ ላይፕሲች የቡድን ጓደኞቹ ሊለቅ እንደሆነ ነግሯቸዋል ነው። ይሄም የስካይ ጀርመኒ መረጃ ነው፣ እናምነዋለን። ምክንያቱም እያለ ያለው የቡድን ጓደኞቹ ከአርቢ ላይፕሲች ጋር የመለያየቴ ጉዳይ አይቀሬ ነው ብሎ ነግሯቸዋል። ወይ ማንቸስተር ዩናይትድን ወይ ኒውካስል ዩናይትድን እንደሚቀላቀል በእርግጠኝነት ያውቀዋል። የስንብት የሚመስል መልእክት ደግሞ ለሚቀርቡት የቡድን ጓደኞቹ ተናግሯል። ይሄንን አረጋግጠናል ብሏል ስካይ ጀርመኒ። ይህንን በግልጽ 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 የነገሩኝ ሰዎች አሉ። ስለዚህም አንድ አዲስ ነገር ነው። Okay፣ ልጁ የእሱ ዝውውር ጫፍ ላይ እንደደረሰ፣ ወደ እንግሊዝ ፕሪሚየር ሊግ የሚያደርገው ጉዞ አይቀሬ በሚባል ደረጃ ላይ እንደደረሰ አረጋግጧል። ለዚህም ነው የስንብት የሚመስል መልእክት እየሆነ ያለውን ነገር ለቅርብ ሰዎቹ ለቡድን ጓደኞቹ ወደ ማስረዳት የሄደው። እዚህ ጋም አያበቃም። ሌላ ደግሞ አዲስ መረጃ አሁንም ከቤንጃሚን ሼሽኮ ጋር በተያያዘ አርቢ ላይፕሲች እና አታላንታ የሚያደርጉት ጨዋታ አለ ዛሬ። በሁለቱ ክለቦች መካከል የሚደረገው ጨዋታ ላይ ቤንጃሚን ሼሽኮ ከጨዋታው ውጪ ነው። እናም አርቢ ላይፕሲች የሸሸገው፣ የደበቀው፣ የሰወረው ነገር የለም። ይህንን የመሰለ ተጫዋቻቸውን፣ ለእነሱ ዋና ከሚባሉ ተጫዋቾች መካከል አንዱ የሆነውን ቤንጃሚን ሼሽኮን አታላንታ ቤርጋሞን ሲገጥሙ የማይጠቀሙት ከክለቡ ሊወጣ ስለሆነ እንደሆነ ደግሞ ተገልጿል። ስለዚህ ሊወጣ ነው። ይሄ የሚቀጥለው ሳምንት ላይ ያልቃል ብለን ስንናገር የነበረው የቤንጃሚን ሼሽኮ ዝውውር በእርግጥም በሚቀጥለው ሳምንት ያልቃል። በጣም ብዙ አዳዲስ ነገሮችን በዛሬ፣ በነገ፣ በከነገ ወዲያ መካከል ብዙ አዳዲስ ነገሮችን እንሰማለን። እንግዲህ እየነገርናችሁ ነው። ለቡድን ጓደኞቹ ሊሄድ ነው ብሎ ተናግሯል። ዛሬ በሚደረግ ጨዋታ ላይ እሱን ከቡድኑ ውጭ አድርገውታል። ምክንያቱም የእነሱ ሆኖ እንደማይቀጥል እርግጠኛ ሆነዋል። ይሄን ከሰማን በኋላ ትንሽ ለማንቸስተር ዩናይትድ ነገሩን አደገኛ የሚያደርገው፣ ስጋትም የሚፈጥር ከሆነ ስጋት ላይ የሚጥለው ከዚህ በፊት የነበረውን አቋም ቤንጃሚን ሼሽኮ አለሳልሷል ነው። ከዚህ በፊት የነበረው አቋም ማንቸስተር ዩናይትድን የበለጠ መምረጥ፣ ለማንቸስተር ዩናይትድ ዝውውር priority መስጠት፣ ቅድሚያ መስጠት አይነት ስሜት ነበረው። ግን አሁን ደግሞ ቤንጃሚን ሼሽኮ ለሁለቱም ዝውውሮች ክፍት ነኝ የሚል አቋም ላይ ደርሷል።
Open ነው። በቃ ወደ ኒውካስል ዩናይትድም ቢሆን አይከፋውም፣ ወደ ማንቸስተር ዩናይትድም ቢሆን ቅር አይሰኝም። ስለዚህ ኒውካስል ዩናይትድንም ማንቸስተር ዩናይትድንም የመቀላቀል፣ አርቢ ላይፕሲች እና ማን ዩናይትድ ከተስማሙ ወደ ማን ዩናይትድ ቢሄድ ችግር የለበትም። ኒውካስል ዩናይትድ እና አርቢ ላይፕሲች ከተስማሙ ኒውካስል ዩናይትድን የመቀላቀል ችግር የለበትም። ይሄ ሌላ ሌላ ትልቅ ቦምብ ነው። እውነት ለመናገር ለሁለቱም ዝውውሮች ደስተኛ ነው። ለሁለቱም ዝውውሮች እሱ ፈቃደኛ ነው። እሱ የሚፈልገው አርቢ ላይፕሲች እና የሚፈልጉት ክለቦች መካከል ስምምነት ላይ መድረስ። አርቢ ላይፕሲች በማን የዝውውር ጥያቄ more impressed ይሆናል፣ የማንን የበለጠ ይቀበላል። እነሱ ከተቀበሉ personal term ለማንቸስተር ዩናይትድም personal term ለኒውካስል ዩናይትድም አስቸጋሪ አይሆንም ነው። እነዚህ ሁሉ አዳዲስ ነገሮች ናቸው እንግዲህ በአንዴ ግር ብለው የመጡት። ማንቸስተር ዩናይትድ እና ኒውካስል ዩናይትድ በሚገርም ሁኔታ ተፋጠዋል። እና ማንቸስተር ዩናይትድ ራስመስ ሆይሉንድን አሳልፎ ሰጥቶ ቤንጃሚን ሼሽኮን የራሱ ሊያደርግ ይችላል ወይ? ወይስ የኒውካስል ዩናይትድ የገንዘብ ጉልበት አርቢ ላይፕሲችን አሳምኖ ተጫዋቹን ወደ ሴንት ጄምስ ፓርክ እንዲሄድ ያስገድደዋል? ታላቅ ፍጥጫ ነው። ማን በዚህ ትልቅ ፉክክር ውስጥ ገኖ ይወጣል? ማን ሀሳቡን ያስፈጽማል? የሚለው የሁላችንም ጉጉት ነው። የቤንጃሚን ሼሽኮ ዝውውር ወደ ማንቸስተር ዩናይትድ፣ የቤንጃሚን ሼሽኮ ዝውውር ወደ ኒውካስል ዩናይትድ ለጊዜው በእርግጠኝነት መናገር በጣም በጣም ያስቸግራል። ኒውካስል ዩናይትድን የሚቀላቀል ከሆነ ግን የአሌክሳንደር አይዛክን የዝውውር ጉዳይ እንደገና ይቀሰቅሰዋል። በብሪቲሽ ታሪክ ተከናውኖ የማያውቅ ትልቅ ዋጋ የሚከፈልበት፣ ለብሪታንያ የተጫዋቾች ዝውውር ትልቅ ሪከርድ የሚሆን ዝውውር ሊቨርፑል ሊፈጽም ይችላል። አሌክሳንደር አይዛክ ወደ አንፊልድ፣ ቤንጃሚን ሼሽኮ፣ የሚገርም ነው። የሚገርም ነው የሚሆነው። ለማንኛውም እንደነዚህ ያሉ አዳዲስ ነገሮችን ይዘን ዳግም ተመልሰን እንመጣለን፣ እናገኛችኋለንም። ስለዚህ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.